بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه وبعد። የተከበራችሁ ወንድሞች እህቶች፣ ያላችሁበት ለአላህ ብዬ የምወዳችሁ አላህ سبحانه وتعالى ይጠብቃችሁ፣ አላህ سبحانه وتعالى ሰላም ያደርጋችሁ። السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ከኔ ያለው አልሐምዱሊላህ ሰላም ነኝ። ኢንሻአላህ ዛሬም በተለመደው መልኩ ማለት ነው ሱረቱል ቀድር እንማራለን ማለት ነው። ሱረቱል ቀድር፣ ቀድር የውሳኔዋ ምዕራፍ እንደማለት ነው። ስለሷ ዛሬ እንማራለን ኢንሻአላህ። አላህ ያግራልን፣ አላህ ያግራላችሁ በያላችሁበት ቦታ እናንተንም አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን፣ ሀገራችንን አላህ سبحانه وتعالى ሰላም ያድርግልን ማለት ነው። እንደዚሁ በዓለም ላይ የሚሰቃዩ ሙስሊሞችን በተለይ በፊልስጢን በጋዛ ላይ አላህ سبحانه وتعالى ነስሩን ቅርብ አላህ ያድርግላቸው። ለዲን እስላም የሚታገሉ ወንድሞችን እህቶችን አላህ سبحانه وتعالى እርዳታውን ነስሩን አላህ ቅርብ ያድርግላቸው እላለሁኝ። ቁርአን ለሚቀሩ ተማሪዎችም ቁርአንን አላህ سبحانه وتعالى ያግራላቸው። ዒልምን ለሚማሩ ሰዎች ዒልምን አላህ سبحانه وتعالى ያግራላቸው። የዒልምን መንገድ አላህ سبحانه وتعالى ቀላል ገር አላህ ያድርግላቸው እያልኩኝ ወደ ዛሬው ርዕስ እመጣለሁ። ከዛ በፊት ግን ለቻናል አዲስ ከሆናችሁ subscribe፣ share like እያደረጋችሁ ቻናሉን አሳድጉት ማለት ነው። እስካሁን ብዙም እያደገ አይደለም ቻናሉ። ብዙ ሰው ዘንድ ተደራሽ እንዲሆን፣ እውቀት ዲን እስላም እንዲስፋፋ። ወንድሞቼ፣ ሰው እኮ የተለያየ ሐራም ነገር ለመጥፋት፣ መጥፎ ነገር share ለማድረግ በሚሊዮን የሚቆጠር view ያገኛል። በሚሊዮን የሚቆጠር like ኦች፣ subscribe ኦችን ያገኛል። እኛ እዚህ ቦታ ደግሞ ቁርአን ነው እየተማርን ያለ ነው፣ ኸይር ነገር ነው እየተማርን ያለ ነው እና ስለዚህ ኸይርን ብዙ ሰው ዘንድ እንዲደርስ የበኩላችሁን ተወጡ ማለት ነው። ባለን በጣታችን ጠቅጠቅ share ለማድረግ ይህን ያክል የሚከብድን ነገር አይደለም። ዲን እስላም እኮ እንደዛ አልመጣም። ሰዎች ወይንም ከዚህ በፊት ያለፉ ዑለማዎች እውቀት እንዴት ነው እስኪ ያስተላለፉት? እስኪ ራሳችሁን ጠይቁ። እንዴ በምን መልኩ ነው እውቀት የተማሩት? ምን አይነት ስቃይ አሳልፈው ነው ይህን ቁርአን ተምረው ዲን እስላም ተምረው ወደኛ ያስተላለፉት? እንዴት በረሃብ፣ በተለያየ በሰፈር፣ በስደት ስንት አይነት ተንከራተው በሰው ፊት እየተሰቃዩ በስንት መልኩ እንደዚሁ ደግሞ በተለያየ ስንቱ ስንቱ ሰው ህይወቱን አሳልፎ መስዋዕት አድርጎለት ቁርአን የአላህ ቃል ነው እያለ ለአላህ ቃል ዘብ እየቆመ አንገቱ እየተሰዋ እየተሰየፈ ስንቱ መስዋዕት የከፈለለት ዲናችን ነው። እኛ ደግሞ share እያደረግን subscribe አድርገን ብዙ ሰው ዘንድ እንዲደርስ የበኩላችን ማንወጣ ከሆነ ይሄ በጣም በጣም ራሳችን ላይ በኺል መሆን ነው። ራሳችን በራሳችን ላይ ንፉግ መሆን ነው ማለት ነው። ስለዚህ ወንድሞቼ ቻናሉን አሳድጉትና ይሄ የሚያስተምረው እውቀት ለብዙ ሰው ዘንድ እንዲደርስ የበኩላችሁን ተወጡ እላችኋለሁ ማለት ነው። طيب المهم የቁርአን እውቀትን እናስፋፋላችኋለሁ። طيب ወደ ቂራአታችን እንመለስ። ሱረቱል ቀድር።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر. ليلة القدر خير من ألف شهر. تنزل الملائكة والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر.
ይሄን ይመስላል ማለት ነው። በዚህ መልኩ አስተካክለን በደንብ እንቀረዋለን ማለት ነው። እንደዚህ በተጅዊድ እናቀራችሁ ከፈለጋችሁ በኦንላይን ደውሉልኝ፣ አቀራችኋለሁ ማለት ነው። ቢስሚላህ።
إنا أنزلناه في ليلة القدر. إنا أنزلناه
እዚህ ጋር ማለት ነው ስንቀራ إنا أنزلناه፣
إنا
أنزلناه ስንል አንደኛ ኑኖ ጉና እናረጋታለን። ጉና የሚደረገው إنا እስከሚለው ይሄ ጉና ነው። ከዛ ና የሚለው ደግሞ መድ ነው ማለት ነው። ስለዚህ ሁለት ነገር ነው የምናደርገው። መጀመሪያ ጉና፣ ከዛ መድ።
إنا
ከዛ أنزلناه፣ አንዘዘ أنزل ላሟን አያችኋት? ላም ስኩኗን።
أنزلناه في ليلة القدر.
في ليلة القدر።
አይዋ በዚህ መልኩ ማለት ነው።
وما أدراك ما ليلة القدر። وما أدراك
እዚህ ጋር ብዙ ነገር እናደርጋለን። መጀመሪያ መድ ሚምን እንስባለን። ከዛ ሚምን ከሳብን በኋላ ዳልን ቀልቃላ እናደርጋለን። ዳልን ቀልቃላ ካደረግን በኋላ ራን እናወፍራለን። ተመልከቱኝ።
وما أد ራ
እንደዚህ አድ ራ በዚህ መልኩ ማለት ነው።
وما أدراك ما ليلة القدر። ليلة القدر።
ቃፍን ያው እዚህ ጋር ቃፍን እናወፍራለን። ከዛ በኋላ ዳልን ቀልቀላ እናደርጋለን ማለት ነው። ዳል ከቀልቀላ ፊደላቶች ውስጥ አንዷ ስለሆነች ቀልቀላ እናደርጋታለን።
ليلة القدر
በዚህ መልኩ ማለት ነው።
ليلة القدر خير من ألف شهر። ليلة القدر ليلة ቱል
አያችሁ ቱል አል አል በዚህ መልኩ ማለት ነው።
ليلة القدر።
ላም ላይ ትኩረት ማድረጉ ለምንድን ነው? ሰዎች ብዙ ጊዜ ለይለቱል ቀድሪ ለይለቱል ል ል ስለሚሉ ነው። ለይለቱል ይሄ አሁን ስህተት ነው። እንደዛ መሆን የለበትም። ለይለቱል እየተባለ አይቀራም። የሚቀራው
ለይለቱል
ቱል ያ ማለት የምላሳችንን ጫፍ ከላይኛው ድዳችን ላይ አንለቅም ማለት ነው። ቱል እዛው ላይ እናቆየዋለን።
ليلة القدر ليلة القدر።
ቃፍንና ዳልን በጥንቃቄ ቃፍን በወፍራሙ ዳልን በቀልቀላ።
ليلة القدر خير من ألف شهر።
ኸ ይወፍራል እዚህ ጋር ማለት ነው። ኸ ከሚወፍሩ ፊደላቶች ውስጥ ኹሰ ضغጥን ቂድ ከሚባሉ ፊደላቶች ውስጥ አንዱ ስለሆነ ማለት ነው። የሚወፍሩ ፊደላቶች ኹሰ ضغጥን ቂድ፣ ኻ፣ ሳድ፣ ዳድ፣ ገይን፣ ጣ፣ ቃፍ፣ ዛ እነኚህ ናቸው የሚወፍሩ ፊደላቶች ማለት ነው።
خير
من እዚህ ጋር ጉና እናደርጋለን። ራ ዶመተይን። በነገራችን ላይ ይሄ ምልክት ተመልከቱ። የዶመተይን ሁለቱም ወደ አንድ አቅጣጫ የዞረ ዶመተይን ነው። እንደዚህ ከሆነ ምንድነው ጉና ይደረጋል ማለት ነው። ጉና ይደረጋል። ሌላ ኢዝሃር የሚደረግ ለምሳሌ ባሳያችሁ ባገኝ በቅርቡ ካገኘው እስኪ ቆይ ሌላ ተንዊን ዶመተይን ሆኖ ኢዝሃር የሚደረገው ማለት ነው። አሁን እዚህ ጋር ለምሳሌ አሁን ኩቱቡን ኩቱቡን ይሄ አሁን ዶመተይን ወደ አንድ አቅጣጫ የዞረ ነው ሁለቱም ማለት ነው። ስለዚህ ይሄ ጉና ስለሚደረግ ነው። ጉና የማይደረግ ተንዊን እስኪ ባገኘው ጠይብ እያገኘው አይደለም መሰለኝ። እሺ ጠይብ አልሙሂም ጠይብ እዚህ ጋር አገኘሁት። ይሄን ዶመተይን አያችሁት አይደለ? ይሄን ዶመተይን እዚህ ጋር ያለውን ዶመተይን ተመልከቱ። ይሄንኛውን ዶመተይን እና ይሄን እዚህ ጋር ያለውን ይሄን ዶመተይን እና ይሄንን ዶመተይን ተመልከቱ ልዩነቱን። ይሄ እንደዚህ ወደ ሁለቱም ወደ አንድ አቅጣጫ ሳይሆን ያለው አንዱ ወደፊት ተዘርጋ ብሎ ሌላኛው ደግሞ ላዩ ላይ ነው፣ በጭንቅላቱ ላይ እንዲዞር ነው ያለው። ይሄ ምንድነው? ከሚቀጥለው ፊደል ጋር ጉና አይደረግም። ከሚቀጥለው ፊደል ጋር አይያዝም ማለት ነው። ከሚቀጥለው ፊደል ጋር ተያይዞ በጉና አይቀራም ማለት ነው። እሺ ጠይብ አልሙሂም እዚህ ጋር من ጉና አድርገን ነው የምንቀራው።
خير خير من ألف شهر من ألف ال ال من ألف شهر።
ሸሕር ሳይሆን ሸህር ሃ አህ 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 ሃ ሃ ሁ ሂ ሸህር ብለን አስተካክለን እንቀራለን ማለት ነው።
تنزل الملائكة والروح فيها። تنزل الملائكة
ላም እዚህ ጋር አያቸው መድ አላት ማለት ነው። ስለዚህ በደንብ ስባታለን። መጀመሪያ ከዛ በፊት ግን ተነዘ ተነዘ እዝ አዝ ዛይን በደንብ እናስተካክላለን። ይሄን ዛም ማለት ነው።
تنزل
ሉል ላም ስኩን ስትሆን የትም ቦታ ብትሆን በተመሳሳይ መልኩ ነው የምንቀራት። ሉል አል
تنزل الملائكة والروح فيها والروح فيها بإذن ربهم من كل أمر።
እዚህ ጋር بإذن አያችሁ አይደል? بإذن بإذن እያልም ሳይሆን بإذن ሳይሆን بإذن በዚህ መልኩ بإذن بإذن በዚህ መልኩ አስተካክለን እንቀራታለን ማለት ነው። ዛልን
ربهم
ራንም በወፍራሙ ራ
ربهم بإذن ربهم من كل
እዚህ ጋር ሁለቱ ጉና አለ። አንደኛው ሚምና ሚም ላይ ጉና አለ፣ ኑንና ካፍ ላይ ጉና አለ ማለት ነው። እንዴት መሰላችሁ?
بإذن ربهم
ይሄ የመጀመሪያው ነው። ከዛ
من
ኩ ይሄ ሁለተኛው ነው ማለት ነው። በአንድ ስንቀራው
بإذن ربهم من كل أمر أمر سلام።
አዮ ቅድም እዛ ስፈልግ የነበረው እዚህ ፊት ለፊት እያለው ይገርማል። سلام አያችሁ አይደል? ይሄ ሚም ዶመተይን ሙን እዚጋ ጉና ይደረጋል። ይሄ የዶመተይን ሁለቱም ወደ አንድ አቅጣጫ ስለሆነ ማለት ነው። ይሄንኛው ግን ያኔ ኢዝሃር ስለሚደረግ ከሚቀጥለው ፊደል ጋር እንደዚህኛው አሁን ይሄ ለምሳሌ ኸይሩም አያይዘን ጉና እናደርገዋለን። ይሄ ግን ከሚቀጥለው ፊደል ጋር አብሮ አያያዝም፣ ኢዝሃር ነው የሚደረገው፣ ይቆረጣል፣ ግልጽ ነው የሚወጣው ማለት ነው።
سلام
ሙን ተብሎ ይቆረጣል። ለዛ ነው ኢዝሃር ተብሎ የሚጠራ ስለሆነ ለዛ ነው ይሄ የዶመቴኑ ምልክት ሁለቱም ወደ አንድ አቅጣጫ ያልዞረው ማለት ነው። እንደዚህ ካያችሁ ይሄ ፊደል ከሚቀጥለው ፊደል ጋር አያያዝም። በቃ ባጭሩ ቁርአን ላይ የትም ቦታ ይሁን፣ ቁርአን ላይ የትም ቦታ ይሁን ዶመቴኑ በዚህ መልኩ ሆኖ ካያችሁት የኔ ከሚቀጥለው ፊደል ጋር ጉና አይደረግም፣ አያያዝም፣ ግልጽ ተደርጎ ተቆርጦ ይቀራል ማለት ነው።
سلام هي حتى مطلع الفجر حتى مط
ጣ ያው ቀልቀላ መደረግ አለበት ሱኩን ስለሆነ ማለት ነው።
مطلع لعي عي عي حتى مطلع الفجر።
ይሄን ይመስላል። በዚህ መልኩ አስተካክለን በደንብ እንቀረዋለን ማለት ነው። ይሄን ሱራ ማለት ነው። ይሄ በነገራችን ላይ ሱራ ያኒ በጣም ትልቅ የሆነ ሱራ ነው። ማሻአላህ አላህ ሱብሓነሁ ወተዓላ የምንጠቀምበት የምንሰራበት አውቀነው ተረድተነው የምንገለገልበት የምንጠቀምበት አላህ ሱብሓነሁ ወተዓላ ያርገን እላለሁ ማለት ነው። በዚህ መልኩ አስተካክለን እንቀራለን ማለት ነው። በቀይዳ አቀራር ከፈለጋችሁ
ሀምዛ ከስራ ሀምዛ ከስራ ኑን ሸዳ ኢን ኑን ፈትሐ አሊፍ መድና ኢና ሀምዛ ፈትሐ ኑን ስኩን አን ዛል ፈትሐ ላም ስኩን ዘል ኢና አንዘል ኑን ፈትሐ አሊፍ ስኩን ና አንዘልና ሃ ضመሁ አንዘልናሁ ኢና አንዘልናሁ ፋ ከስራ ላ ፋ ከስራ ፋ ከስራ ያ ስኩን ፊ ላም ፈትሐ ያ ስኩን ለይ ፊ ለይ ላም ፈትሐ ላ ፊ ለይለ ታ ከስራ ላም ስኩን ትል ፊ ለይለትል قاف فتحة دال سكون قد في ليلة القدر را كسرة ري في ليلة القدر
እያላችሁ በዚህ መልኩ እስከ መጨረሻው ድረስ እናንተ ቅሩት ማለት ነው። ይሄን ይመስላል የዛሬው ቂራታችን። በተረፈ ደግሞ አላህ ሱብሓነሁ ወተዓላ ያግዛችሁ። መጀመሪያ መግቢያ ላይ እንዳልኩት ምንድነው ይሄንን ቁርአን ለብዙ ሰው በሺዎች ለሚቆጠሩ በመቶ ሺዎች ለሚቆጠሩ ሰዎች ይሄ ቁርአን የተጅዊድ አቀራር ትምህርት እንዲደርሳቸው አድርጉ፣ የበኩላችሁን ተወጡ እላችኋለሁ ማለት ነው። በተረፈ ደግሞ አላህ ይገዛችሁ፣ አላህ ይጠብቃችሁ፣ አላህ ያገራላችሁ ማለት ነው። ዱዓ እናንተም በዱዓ አትርሱን ማለት ነው። ዱዓ አድርጉልን፣ ሀጃችንን አላህ ሱብሓነሁ ወተዓላ እንዲያወጣልን፣ የዱንያ አኺራችን ህይወት እንዲያሳምርልን ዱዓችሁ አይለየን እያልኩኝ በቀጣይ እስከምንገናኝ ሰላም ቆዩልኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።